አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራና ክቡራት አድማጮቼ እንደዚሁም የዩቲዩብ ቻናል ቤተሰቦቼ እንደምን አላችሁ? በመቀጠል እንግዲህ በመላው ዓለም ላይ ለምትገኙ የኢስላም ልጆች እንኳን ለ1441ኛው ዓመት የኢደል አድሃ በዓል በሰላም አደረሳችሁ አደረሰን ብያለሁ። እንግዲህ በዓሉ የሰላም የደስታ ይሆንላችሁ ዘንድ በመመኘት ዛሬ ከሰዓታት በፊት የደረሱኝን መረጃዎች ወደ እናንተ ይዤላችሁ ቀርቤያለሁ። እንግዲህ ለቻናሌ አዲስ የሆናችሁ እንግዶች ቻናሌን subscribe በማድረግ ቤተሰብ መሆን እንደምትችሉ ጠቁሜ አልፋለሁ። እንግዲህ ወደ አገኘሁት መረጃ ስተላለፍ ኢትዮ ቴሌኮም በ2012 በጀት ዓመት 47.7 ቢሊዮን ብር ገቢ መሰብሰቡን ገለጹ። ኢትዮ ቴሌኮም በበጀት ዓመቱ የነበረውን አፈጻጸም በተመለከተ ዛሬ ለጋዜጠኞች መግለጫ ሰጥተዋል። በወቅቱ ዋና ስራ አስፈጻሚ ወይዘሪት ፍሬ ህይወት ታምሩ እንዴት እንደገለጹት ከድምፅ አገልግሎት፣ ከኢንተርኔት አገልግሎት፣ ከተጨማሪ እሴትና ከዓለም አቀፍ አገልግሎት 47.7 ቢሊዮን ብር ገቢ ሰብስበዋል። የገቢው ምጣኔ በመቶኛ ሲሰላ ከድምፅ አገልግሎት 49%፣ ከኢንተርኔት አገልግሎት 29%፣ ከተጨማሪ እሴት 9.4% እንዲሁም ከዓለም አቀፍ አገልግሎት 9% እንደሆነ ወይዘሪት ፍሬ ህይወት ገልጸዋል። እንግዲህ ከዚህ ጋር በተያያዘ እንግዲህ ኢትዮ ቴሌኮም አገልግሎት ለማጠናከር ተወዳዳሪነቱን አስተማማኝ ለማድረግ ያስችለኛል ያለውን የ3 ዓመት አዲስ ስትራቴጂ ባለፈው ዓመት ነሐሴ ወር ላይ ይፋ ባደረገበት ወቅት በ2012 በጀት ዓመት አጠቃላይ ገቢው 45.4 ቢሊዮን ብር ለማድረስ የሚሰራ መሆኑ ገልጾ እንደነበር ይታወቃል። እንግዲህ ሌላው መረጃችን ወደ ጋምቤላ ክልል ምክር ቤት አምስተኛ ዘመን 10ኛ መደበኛ ጉባኤ ለ2013 እቅድ ማስፈጸሚያ 3.377 ቢሊዮን ብር በጀት የተለያዩ ውሳኔዎች በማሳለፍ ተጠናቋል። በክልሉ የተጀመሩ የልማት ስራዎችና ውጤታማ በማድረግ የህዝቡን ተጠቃሚነት ለማረጋገጥ በየደረጃው የሚገኙ አመራር አካላት ጠንክረው እንዲሰሩም የምክር ቤቱ አፈ ጉባኤ አቶ ላክደር ላክባክ ጠይቀዋል። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ቀጣይ በሌላ መረጃ እስከምንገናኝ ድረስ እንግዲህ ሰላም ሁኑልኝ። መልካም ጊዜን መልካም በዓልን እመኝላችኋለሁ። መልካም።